በሲዳማ ክልል የአጀንዳ ማሰባሰብ የምክክር ምዕራፍ ተጀመረ። ከውጭ ስፔንና ማሪታኒያ ስደትን ለመከላከል የሚያስችል ስምምነት አደረጉ። ጤና ይስጥልን ተመልካቾቻችን፣ እንደምንውላችኋል። ከኢትዮጵያ ቴሌቪዥን የእኩለ ቀን 6 ሰዓት ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ኤልሻዳይ ወንድማገኝ ነኝ። አብራችሁን ሁኑ። ወደ ቀዳሚው ዜና አልፋለሁ። መንግስት የትምህርት ጥራትን ለማሻሻል ትኩረት ሰጥቶ እየሰራ ነው። ለትምህርት ጥራትና ለተማሪዎች ክህሎት ማደግ ከመምህራን ባለፈ የወላጆች ሚና ከፍ እንደሚል ተጠቁሟል። በአዲስ አበባ ከተማ አስተዳደር ለተማሪዎች የማጠናከሪያ ትምህርት ለመስጠት ትምህርት በቴሌቪዥን እንደሚጀመር ተገልጿል። አለሚልፉ ተጨማሪ አላት።
ከቅድመ አንደኛ እስከ ከፍተኛ ድረስ ያሉ የትምህርት ተቋማት የ2017 የትምህርት ዘመንን ለመጀመር ጥቂት የሚባሉ ጊዜያት ቀርቷቸዋል። የአዲስ አበባ ትምህርት ቢሮ በከተማ አስተዳደሩ በሚገኙ ትምህርት ቤቶች የተሻለ ውጤት እንዲመዘገብ የማጠናከሪያ ትምህርቶችን በቴሌቪዥንም ጭምር ለመስጠት መዘጋጀቱን ገልጿል።
ሻሻል ያለውና በጣም በጥሩ ሁኔታ እየመጣ ያለውን የተማሪዎች ውጤት ላይ ይበልጥ የማላቅ ስራ እንሰራለን ብለን ከወዲሁ በርካታ ቅድመ ዝግጅት ስራዎችን እየሰራን ያለ ነው። ይህም ማለት ምንድን ነው? የተለያዩ የማጠናከሪያ ትምህርቶች በተለይ ደግሞ የሁሉ ትምህርት አይነት መሰረት የሆኑ በእንግሊዘኛና በሂሳብ ትምህርት አይነቶች ላይ የላቀ ውጤት ማስመዝገብ እንዲችሉ ተማሪዎቻችን ትምህርት በቴሌቪዥን ጭምር በእነዚህ ትምህርት ቤቶች የርዕስ መረጣ ተካሂዶ ከአዲስ ቲቪ ጋር በመተባበር ትምህርት 2017 ላይ የማጠናከሪያ ትምህርቶች በተለያዩ ዘዴዎች የሚሰጡበት ሂደትን እንከተላለን።
የትምህርት ጥራትን ለማምጣትና ተማሪዎችን በተለያዩ ደረጃዎች ለማብቃት ስራዎች እየተሰሩ ነው። እነዚህን ስራዎች ይበልጥ ለማጠናከር ግን ከመምህራን ባለፈ የተማሪ ወላጆች ሚና ከፍተኛ ሊሆን እንደሚገባ ተነስቷል።
ወላጅ እንግዲህ ትምህርት ቤት ቅርብ መሆን መቻል አለበት። ትምህርት ቤት በሚሰጠው ትምህርት ብቻ ተማሪዎች ይበቃሉ ብሎ ማሰብ ዘበት ነው። ከዚህ አንጻር ወላጆች እንግዲህ የተሻለ ነገር እየሰራን ነው። አደረጃጀቱ መቅረብ መቻል አለባቸው። ትምህርት ቤት እለት ተዕለት ልጆች መላክ ብቻ ሳይሆን ቀርቦ መከታተል መቻል አለባቸው። ወደ ቤት ሲመለሱ ደግሞ የቤት ስራ እንዲሰሩ፣ እንዲያጠኑ፣ አልባሌ ቦታ ላይ እንዳይውሉ በትኩረት መከታተል አለባቸው። እንደ ሀገር ስናስብ እኛ አዲስ አበባ ከተማ አስተዳደር ላይ ያለን ወላጆች እድለኞች ነን። ብዙ ሸክማችንን ቀንሶልን ያለው። ከዚህ አንጻር ከኛ የሚጠበቀውን ስራ መስራት አለብን። ልጆችን ለማብቃት የወላጅ ሚና ከፍተኛ ስለሆነ ትምህርት ቤት መቅረብ አለባቸው።
የትምህርት ዘርፉ ዋነኛ ባለድርሻ የሚባሉት መምህራን ታዲያ በንባብና በዝግጅት ራሳቸውን ለማብቃት የሚያደርጉት ጥረት በእጅጉ አስፈላጊ ነው። ከቅርብ ጊዜ ወዲህ ደግሞ መንግስትም ለመምህራኑ ስልጠናዎችን በማዘጋጀት ራሳቸውን እንዲያበቁ ጥረቶች እያደረገ መሆኑ ይታወቃል። ይሁንና በመምህራኑ የሚነሱ ጥያቄዎችን መመለስ ይገባል ነው የተባለው።
የመምህሩን economical ጉዳይ support ካደረግነው፣ እንዲሁም መምህሩ committed እንዲሆን ካደረግን፣ በስልጠና ረገድ support ካደረግን፣ የሚያስፈልገውን update upgrading ስልጠናዎች እየሰጠን ከሄድን ምንም ሌላ የምንፈልገው ሌላ ጥናትም አያስፈልገው። በቃ እዚህ ጋር ነው ዋናው issue ያለው። እነዚህን ነገሮች integrate አድርገን የምናስኬድ ከሆነ፣ መምህሩን ህይወቱን ለመቀየር የምንሰራ ከሆነ፣ ስልጠናው ላይ የምናበረታታው ከሆነ፣ የትምህርት እድል ካለ update እያደረግን የምንሄድ ከሆነ በዚህ ውስጥ የማይመጣ ለውጥ አለ ብዬ አላምንም። ስለዚህ የተሻለ ነገር መፍጠር ይቻላል። መምህሩ ህይወቱን እያሰበ ክፍል ውስጥ መግባት የለበትም። ቢያንስ ሙሉ በሙሉ ዜሮ ባናረግ፣ ሙሉ በሙሉ ባንደግፈው እንኳ ቢያንስ ቢያንስ 50% ከዛ በላይ የህይወቱን እንትን እያቀለልንለት Focus ማድረግ ያለበት ትውልድን የመቅረጽ ስራ ላይ ትኩረት እንዲያደርግ መስራት ያስፈልጋል ብዬ ነው የማምነው።
ባለፈው የትምህርት ዘመን የፖሊሲ ጥሰት የፈጸሙ በርካታ የትምህርት ተቋማት ላይ እርምጃ መወሰዱ የሚታወስ ነው። ይህ ደግሞ በ2017 የትምህርት ዘመን ተጠናክሮ የሚቀጥል ስለመሆኑም ነው የአዲስ አበባ ትምህርት ቢሮ ያስታወቀው።
ሀገራዊ የምክክር ኮሚሽኑ በሲዳማ ክልል የሚያካሂደውን የአጀንዳ ማሰባሰብ ስራ ተጀምሯል። የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር አምባሳደር መሐመድ ድሪር ምክክሩ ኢትዮጵያን ሁሉ ችግሮቻቸውን አቅርበው ለመፍትሄ የሚመክሩበትን እድልን የፈጠረ በመሆኑ ስኬታማ እንደሚሆን እምነታቸው መሆኑን ገልጸዋል። ኢትዮጵያ ምክክርን እየሻተች ለዘመናት ቆይታለች ያሉት ኮሚሽነር መላኩ ወልደማርያም የምክክር ሂደቱ መጠፋፋት የነገሰባትን የፖለቲካ ባህል የሚቀይር በመሆኑ ኮሚሽኑ በገለልተኝነት የሚያከናውነው ተግባር ላይ በንቃት የሚሳተፍ ታሪካዊ ኃላፊነት አለብን ብለዋል። ከ1800 የሚደርሱ ህብረተሰብ ክፍሎች ተወካዮችና ባለድርሻ አካላት የሚሳተፉበት የአጀንዳ ማሰባሰብ የውይይት መድረክ ለ7 ተከታታይ ቀናት ይቆያል። ዘገባው የሪፖርተራችን አስረሳው ወገሼ ነው። የነዳጅ ግብይቱን የዘመነ ለማድረግ ሁሉም ባለድርሻ አካላት የበኩሉን ድርሻ ሊወጣ እንደሚገባ የንግድና ቀጠናዊ ትስስር ሚኒስቴር ዶክተር ካሳሁን ጎፌ አስታወቁ። የነዳጅና ኢነርጂ ባለስልጣን ኤሌክትሪክ መኪኖችን በኢትዮጵያ ለማስፋፋት ያለመ ውይይትም አካሂደዋል። በውይይቱ መድረክ የተገኙት የንግድና ቀጠናዊ ትስስር ሚኒስቴር ዶክተር ካሳሁን ጎፌ በዲጂታል ስርዓት ሽያጭ የሚፈጸሙ ማደያዎች ላይ እርምጃ እንደሚወሰድም ተናግረዋል።
አንዳንድ ቦታ በውሸት ሪፖርት መታለል የለብንም። ብዙ ቦታ ላይ አዲስ አበባ ሳይቀር ማደያዎች cash እየቸረቸሩ ነው ያሉት። ይሄ በምንም ተአምር ተቀባይነት የሌለው በመሆኑ ምን አይነት ነዳጅ በምን አይነት transaction ውስጥ አለፈ የሚለውን ነገር ሚኒስቴር መስሪያ ቤቱ በትልቅ ትኩረት ከባለስልጣን መስሪያ ቤቱ ጋር የሚሰራ በመሆኑ አሰራሮቻችን የዘመኑ፣ digitalized የሆኑ፣ ዜጋ ተኮር እንዲሆኑ ማድረግ ያስፈልጋል። ሁለተኛው ከአሰራር አንጻር የነዳጅ ስርጭት ላይ ዛሬ የተሸለሙት ይገባቸዋል። ግን በአብዛኛው ነዳጅ ማደያ ነገ ተነገ ወዲያ ዋጋ ይጨምራል በሚል ምርት እያከማቸ፣ ምርት እያሸሸ፣ መንገድ ላይ እያቆየ ዜጋ የሚያማርር ማደያዎች ከዚህ በኋላ በዛ መልኩ አብረን የማንቀጥል መሆኑን አበክሬ አስረግጬ መናገር እፈልጋለሁ።
የኢትዮጵያ ነዳጅ አቅራቢ ኩባንያዎች ማህበር ፕሬዚዳንትና የኖክ ዋና ስራ አስፈጻሚ አቶ ታደሰ ጥላሁን እንደገለጹት የነዳጅ ግብይቱ በዲጂታል system መሆኑ የነዳጅ ስርጭቱን ሚዛናዊ ያደርገዋል ብለዋል።
በየማደያው አይተሽ እንደሆን ነዳጅ የለም ተብሎ ህዝቡ በጣም ይቸገራል። ይሄኛው ምክንያቱ ዋነኛው አንዱ የነዳጅ ስርጭትን በትክክል አለማድረስ ነው። ምክንያቱም ነዳጅ በዲጂታል በሆነ መልኩ በእያንዳንዱ ማደያ በሰራው በ previous ወራቶች ድርሻ የገበያ ድርሻ ስለማይሰጥ በዛ ምክንያት በሀገሪቷ ውስጥ imbalance ስለመጣ በእያንዳንዱ ማደያ አንዳንድ ጊዜ አንዱ ማደያ ይኖረዋል፣ ሌላው ማደያ አይኖረውም። የስርጭቱ allocation ነው ይሄን እየተዛባ እንዲያመጣ ያደረገው። አሁን ግን ዲጂታል በሆነ መልኩ ሁሉም ማደያ በሚችለው መልኩ ያለፈውን ጊዜ የሸጠውን base በማድረግ በዛ መልኩ ገበያው market share ኡ እንዲወጣ ብሎ መንግስት ስለወሰነ ይሄንንም እኛም ስንታገልበት ስለነበረ ዛሬ ተግባራዊ ይሆናል ብሎ ቃል ስለተገባ በጣም ደስ ብሎኛል።
የአረንጓዴ አሻራን ተግባራዊ በማድረግ የጎርፍ ተጋላጭነትን ለመቀነስ እየሰሩ መሆኑን የወላይታ ዞን ሁምቦ ወረዳ ነዋሪዎች ተናገሩ። ነዋሪዎቹ አካባቢው በተደጋጋሚ በጎርፍ የተጎዳ በመሆኑ ከችግሩ ለመውጣት የተተከሉ ችግኞችን እንደሚንከባከቡ ገልጸዋል። መሐመድ አልቃድር ተጨማሪ አለው።
በደቡብ ኢትዮጵያ ክልል በጋሞና ወላይታ ዞኖች በተከሰቱ የጎርፍና የመሬት መንሸራተት አደጋ በሰው ሕይወትና ንብረት ላይ ጉዳት ደርሷል። በወላይታ ዞን በ12 ወረዳዎች የጎርፍና የመሬት መንሸራተት አደጋዎች አካባቢውን ለረጅም ጊዜ የፈተኑ መሆኑን የአካባቢው ነዋሪዎች ገልጸው ይህንን ለመከላከል የአረንጓዴ አሻራ ቀዳሚ መፍትሄ በማድረግ ከችግር ለመውጣት እየሰራን ነው ብለዋል።
በጣም የተጎዳ አካባቢ ነው። ስለዚህ ይሄ አካባቢ በደንብ እንዲለማና አየር ሁኔታው እንዳይዛባ ለቀጣይም ተዘጋጅተን እንድንኖር ህብረተሰቡም እዚህ አካባቢ በደንብ እንዲኖሩ ለማድረግ ነው የተፈለገው። ስለዚህ ይሄ ችግኝ ሲተከል ይህንን ችግር እንክብካቤ አድርገን ለቀጣይ በትኩረት አንከባክበን ለዓላማ እናዳርሳለን፣ ከችግር እንወጣለን ብለን ነው ያሰብነው።
እዚህ አካባቢ በጣም ያው ለጎርፍም ለብዙ ነገር ተጋላጭ ነው። ይህንን ችግር ለማቃለል ያው አረንጓዴ አሻራ ለማሳረፍ በጣም ያው ዝግጁ ሆነን በውሃ በማንሸራተት አደጋ ላይ ስለሚወድቅ በጣም አረንጓዴ ተክለን ለመለወጥ በጣም ተዘጋጅተናል።
መሬታችን ደን ከማጥፋቱ በተነሳ መሬታችን ተሸርሽሮ በማለቁ ምክንያት አብዛኛው ጊዜ ወይ ወቅቱን አይጠብቅም ወይ ከመጣ ደግሞ ከመጠን በላይ ይጥላል። ስለሆነ መንግስት ይሄንን አውቆ ባደረገው ህብረት ጥረት ህብረተሰብም ደግሞ ግንዛቤ አግኝቶ በተከላ ላይ እንገኛለን ማለት ነው።
የወላይታ ዞን ዋና አስተዳዳሪ የሆኑት ሳሙኤል ፎላ በዞኑ እንዲሁም በክልሉ የደረሰውን አደጋ ተከትሎ ተራራማ ስፍራዎችን በማልማት ከስጋት መውጣት አስፈላጊ መሆኑን ያነሳሉ።
በዞናችን የአፈር ናዳ የተራራ አካባቢ ያሉ ወረዳዎች ክንዶ ዲደ፣ ክንዶ ኮይሻ፣ ካዎ ኮይሻ፣ ኦፋና ቦሎሶ ቦምቤ አካባቢዎች ላይ ሰሞኑ የተፈጠሩ ችግሮች የማንም ችግር አይደለም። ሰው ልጆች ከሰማይ በታች ከምድር በላይ ተፈጥሮን የመጠበቅ የመንከባከብ ኃላፊነት አለባቸው። ስለዚህ ተራሮቻችን የስጋት ማዕከል ሳይሆን የሀብት ምንጭ እንዲሆኑ መስራት ያስፈልጋል ማለት ነው። ለዚህ ዋናው ችግኝ መትከል፣ ለዚህ ነው ችግኝ መትከል ህይወትን መትከል ነው። ይሄ ለማንም ብሎ ሳይሆን ሰው ለመኖር ብሎ መስራት ያለበት።
በደቡብ ኢትዮጵያ ክልል በዘንድሮው የአረንጓዴ አሻራ መርሃ ግብር በርካታ ጠቀሜታ ያላቸው ችግኞች ይተከላሉ ተብሎ ይጠበቃል። ባለፉት በክረምት ወራት ከ395 ሚሊዮን በላይ ችግኞች ለመትከል ታቅደው ከ320 ሚሊዮን በላይ ችግኞች መተከል ችለዋል። ክልሉ የግብርና ቢሮ ኃላፊ አቶ ኃይለማርያም ጋር ቆይታ የምናደርግ ነው የሚሆነው። እሳቸውንም እንደምትመለከቷቸው እዚህ እገዛ ላይ እየተሳተፉ ነው የሚገኙት። አጠቃላይ ምን ያክል ችግኞች ተተክለዋል የሚለውን ጠቅለል ያለውን ነገር እሳቸው የሚነግሩን ይሆናል።
እንግዲህ የችግኝ ተከላ ስራችን የደቡብ ኢትዮጵያ ክልል አብዛኛው አካባቢ ተዳፋታማና ተራራማ የመሬት አቀማመጥ ያለበት ስለሆነ የአፈር መሸርሸርን፣ ናዳንና ሌሎች ጉዳቶችን ለመቋቋም የሚያስችሉ ስራዎችን እንሰራለን። በተለይ ደግሞ የአፈር ለምነትን በማሳደግ ምርታማነትን ሊያሳድጉ የሚችሉ ስራዎችን እንሰራለን። በዚህ ዓመት ደግሞ ከወትሮ ለየት ባለ መንገድ 60% የምንተክላቸው ችግኞች ዘርፈ ብዙ ጠቀሜታ ያላቸው ችግኞች ናቸው። በተለይ ለአፈር ለምነት፣ ለአግሮ ፎረስተሪና ለፍራፍሬ ልማት የሚሆኑ ናቸው። ከዛ ባሻገር 35% ደግሞ ተራራማ አካባቢዎችን፣ የተራቆቱ አካባቢዎችን ወደ ደን ለመቀየር የምንሰራው ሲሆን 5% ደግሞ የከተማ ውበት ዛፎች ናቸውና በዚህ ደረጃ የችግኝ ስራችን ተጠናክሮ የቀጠለ ነው ያለው።
ከውጭ ስፔንና ሞሪታኒያ ስደትን ለመከላከል የሚያስችል ስምምነትን